ሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ግጥም ትንሽ ለየት ይላል፣ ወቅታዊ ነው። ሰሞኑን ሁላችንም የምናየው ነው። በአክሱም ሙስሊሞች ሴት ተማሪዎች ላይ የሚደረገውን ድርጊት ማለት ነው። እና በኖረ ብዬ ተመኘው፣ በኖረ ብዬ ተመኘው ያን ጀግና ወታደር፣ የበዳዮች አለቃ፣ የጦረኞች አሚር፣ ለሂጃብ ተቆርቋሪ፣ ለሙስሊሞች ታላቅ መሪ፣ ለክፉዎች ለመንግስታት እሱ ነበር የእግር እሳት። በኖረ ብዬ ተመኘው ከትምህርት ሲያባሩ ኒቃብን ከልክለው፣ ድክመታችን አይተው አትማሩም አሉ ሂጃብን ጨምረው። በኖረ ብዬ ተመኘው የወንዶቹን ቁና፣ የጦሩ ባላባት፣ የሰይፉ ሳተና፣ የጋሻው ባለቤት ያንን ታላቅ ጀግና በኖረ ብዬ ተመኘው። እንዲህ ነበር፣ እንዲህ ነበር የጻፈችው በሂጃቧ ምክንያት እስር ቤት የገባችው ያ የሮም መንግስት ሂጃቧን ሲገፋት ያቺን ንጹሕ እንስት እንዲህ ነበር የጻፈችው። ያ ሙዕተሲማ፣ ያ ሙዕተሲማ፣ ሂጃቤ የተነሳ ክብሬ ጎደፈልህ፣ በል ጉድህን ስማ። አንተ እያለህ በሙስሊሞች ሀገር እጅጉን ይገርማል ሂጃቤ ሲደፈር። ሙዕተሲማ ይህንን ሲሰማ ደብዳቤ ጻፈለት ለዛ ለሮም መንግስት፣ እንዲህም አለው፦ አንተ ውሻ ተፈታት እንደሆን ፍታት፣ ወንድ የለም ብለህ ነው ሴት ልጅ ያሰርካት? በል መልስልኝ፣ ደብዳቤን እንዳየህ መልእክትህን ላክልኝ። እምቢ ብለህ አልፈታትም ካልከኝ ጅምሩ ካንተ መጨረሻው ከኔ የሚደርስ ወታደር ልካለው ንግስናህን የሚያፈርስ። ያ የሮም መንግስት እምቢ አለ ቆረጠ፣ እሷን ከሚፈታት ጦርነት መረጠ። ሙዕተሲም ያ ጀግና ወታደር ጦሩን አሰለፈ ወደ ሮም ምድር። ከዛ ከሮም ደርሶ እርሷን አስፈትቶ ሂጃቧን አልብሶ እሳት ለብሶ እሳት ጎርሶ ጦርነት ጀመረ ጠላትን ደምስሶ። ያም አልበቃ ብሎ ሮምን ወረሰ ለአንዲት ሂጃብ ብሎ። በኖረ ብዬ ተመኘው ሙዕተሲም ወታደር፣ የፍትህ ባለቤት፣ የሙስሊሞች አሚር፣ ለአንዲት ሂጃብ ብሎ ለአንዲት ሴት ልጅ ብሎ ጦርነት የሚዘምት ሺዎችን ወታደር ከጀርባው አስከትሎ። በኖረ ብዬ ተመኘው፣ በኖረ ብዬ ተመኘው ያን ፍትሃዊ ንጉሥ ነጃሺ ሀበሻው አንጀትን የሚያርስ ባለምጡቅ አእምሮ ፍትሃዊ አስተዋይ የነብዩን ስደተኛ ተቀባይ ንግግርን ሰምቶ ፍትህ አመዛዝኖ ቁረይሽ ቢጠይቅ አልሰጥም አላቸው ለሰሃባ አዝኖ። ኢስላምን ተቀብሏል ጠይቆ አስተንትኖ። ይህን ያደረገ ንጉሥ፣ ይህን ያደረገ ንጉሥ ነቢዩን የወደደ እጅግ ያከበረ ሰሃባን ተቀብሎ ከቤቱ ያሳደረ ከረሱሉ ጋር ደብዳቤ ሲጻጻፍ የኖረ እንግዳ አክባሪው እንግዳ ተቀባይ ምን ይለን ይሆን ወይ? ሂጃብ አትለብሱ መባለን ቢሰማ ያውን በመራበት በኖረበት ሀገር በአክሱም ከተማ ምን ይለን ነበር ወይ ይህንን ቢሰማ? አክሱም ታሪካዊ ሀገር፣ አክሱም ታሪካዊ ሀገር፣ የኢስላም መግቢያ በር፣ የዓለም ስልጣኔ ታይቶ የታለፈበት የጀግንነት ወኔ በዛች ታሪካዊ ሀገር በፍትሃዊ ንጉሥ በነጃሺ ምድር ሂጃብ ሲከለከል እንዴት ሳንፈር? እንዴት ተደርጎ ነው? እንዴት ታስቦ ነው ባዶ ጸጉር ገልጦ ያለ ሂጃብ የሚኖረው? በነብዩ እናት በኡሙ አይመን ሀገር ሂጃብ ሲከለከል እንዴት ሳንፈር? ነብዩን ያጠባች የተንከባከበች፣ አዎን እሷ ከሀበሻ ምድር ነች፣ ከሀበሻ አፈር ነች። እንዴት ተደርጎ ነው? እንዴት ታስቦ ነው ባዶ ጸጉር ገልጦ ያለ ሂጃብ የሚኖረው? በጥመት አእምሮ ሂጃብን ማስወለቅ ጎልቶ ከታያችሁ ፍጹም አታስቡ ይሳካል ብላችሁ። አይደለም ካበሻ በሌላውም ዓለም፣ አይደለም ካበሻ በሌላውም ዓለም ባዶ ጸጉር ገልጦ የሚማር ሙስሊም የለም። አትማሩም ብለህ በሩን ከዘጋኸው ትንሽ ጊዜ ጠብቅ፣ ዱዓችን ቅርብ ነው። ምክንያቱም የምንታገለው አላህን ይዘን ነው። ገጣሚ አልአሚን ሁሴን። ሰላሙ አለይኩም ወረሕመቱላህ።
السلام عليكم ورحمة الله وبركاته. طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ትንሽ ሰዓት ማገኝ መስሎኝ ወይ የምትሰጡኝ መስሎኝ ተቅዋን ደግሞ በትንሹ እንድናየው አስቤ ነበር ዛሬ። ይህንኑን ርዕስ summarize አድርገነው ብንለያይ ነው የሚሻለው። يا أيها الذين آمنوا የሚለውን ኸይርና ሩሽድን ነበር የተነሳው። በመጀመሪያ ቁርአንን በምን መልኩ ነው የምንገናኘው? አላህ ስብሓነሁ ወተዓላ ከቁርአን ጋር የሚኖራችሁ ትስስር ምን ይሁን ነው የሚለው። እሱን ካየን ከዛ በኋላ ያሉ ነገሮች ሁላችንም በራሳችን ብዙ ልንሄድባቸው ምንችላቸው ናቸው።
የመጀመሪያው ጉዳይ ተደቡር ነው። ቁርአን ራሱ የወረደው ሊየደበሩ አያቲሂ ነው። አሁን መጠየቅ ያለብን ቁርአን ምን ያህል እያነበብን ነው? ብዙ ጊዜ ተጠያይቀናል። ከዛ አለፍ ያሉ ሰዎች ደግሞ የቁርአንን ትርጉም ይማራሉ ወይ ያነባሉ። ይሄ ቀጣዩ ከፍ ያለ ነገር ነው። ግን አላህ አዞ ቁርአን የወረደበት ዓላማ ሆኖ የተረሳው ነገር ምንድን ነው ብንል ተደቡር ነው። ተደቡር ከተፍሲር ይለያል። ተደቡር ቁርአን ከመቅራት ይለያል። ስለዚህ አላህ ስብሓነሁ ወተዓላ ከቁርአን ጋር የሚኖራችሁ ግንኙነት ፍሬ ሊያፈራ የሚችለው ተደቡር ስታደርጉ ነው አለን። ከመስጂዳችን even ከተፍሲር ትምህርታችን፣ ከሰላታችን፣ ከሁሉ ነገራችን የወጣው ምንድን ነው? ተደቡር ነው። ወደ ቁርአን የሚወስደን ቁርአን ላይ ያሉ ተአምሮችን ሁሉ ለመረዳት የሚያስችለንን ነገር አጣ ነው። ዑመር ብን አልኸጣብ የፋቲሓ አንዱ ስም ምንድን ነው? ፋቲሓ ላይ ስሞቹ ብታስታውሱት ሱረቱል ፋቲሓ ምን የሚል ስም አለው? ኡሙል ኪታብ፣ ሌላ ጠይብ፣ አንዱ ስሙ ሻፊያ ነው። ፈውስ መድኃኒት ማለት ነው። ሰሓቦች በሱረቱል ፋቲሓ ይፈውሱ ነበር። ዑመር ብን ኸጣብ የታመሙ ሰዎችን እንደዚህ በፋቲሓ ያድኑ ነበርና ከዛ በኋላ ባለው ሂደት አንዱ ሲሞክር አልሆነም። እንዴት ነው ፋቲሃ ያድናል አልነበረም ወይ? ዑመር ብን ኸጣብ ያድንበት አልነበረም ወይ ሲሉት ዑመር የሌላት ፋቲሃ አሉ። ፋቲሃ ዑመር በሌለበት ምን ማንን ትፈልጋለች አይደል? እና ዑመር የሌለው ፋቲሃ እንዴት ይፈውሳል አሉት። ዑመርን ይፈልጋል ፋቲሃው ማለት ነው። ስለዚህ አሁን ቁርአኑ እንዴት ነው የምንገናኘው ከቁርአን ጋር ስንል በምን ልክ ነው ልናስተነትነው ተደቡር ልናደርገው የቻልነው? ተደቡር ደግሞ የራሱ መንገድ አለው። ተደቡርን ስንፈልግ ደግሞ የምናነባቸው መጽሐፎች ይለያሉ። ተደቡር ስንፈልግ የምናያቸው መልእክቶች ይለያሉ። ስለዚህ የመጀመሪያ ጉዞ በህይወታችን ውስጥ ቀጣይ ህይወታችን ቁርአንን ተደቡር ማድረግ የሚችል ሰው እንዴት እሆናለሁ? አፈላ የተደበሩነ አልቁርአን ያላቸው እኮ ሙሽሪክ አልዓረብ ናቸው። በዘመኑ መጻፍ ይችል የነበረው ሰው በቁጥር የሚታወቅ ነው። መጻፍ የሚችሉ መጻፍና ማንበብ የሚችሉ እነሱን ቁርአንን እንዴት ነው ተደቡር ማያረጉት ብሎ ሲጠይቅ እኛ ደግሞ የበለጠ እንጠየቃለን። ስለዚህ አንዱ ጉዳይ ተደቡርን በህይወታችን ማምጣት ከጀመርን በሮቹ ይከፈታሉ። የቁርአን መከፈቻው በሩ አላህ ስለነገረን። ሌላኛው መገሰጽ ነው። ይሄ ተደቡሩ ውስጥ ሲገባ ምን ይመጣል? አላህ ስብሓነሁ ወተዓላ የሚነግረን ነገር ድንግጥ ብለን መለስ ብለን ራሳችንን ወቀስ አድርገን እንዲህ አይነት ስሜትና ዓለም ውስጥ ይከተናል። ይሄ ሊሆን የሚችለው ዝም ብለን አንብበነው እንዴት ይሆናል? Okay፣ ቁርአን ቀርተን ሩኩዕ ሲወረድ ምንድን ነው የሚባለው? ሩኩዕ ስንወርድ ምን እንላለን? سبحان ربي العظيم وبحمده። አንዳንዶች ምን ይላሉ? ቀጥሎ ሩኩዕ ላይ መባል ያለበት እሱ መሆኑን አስቦት ሳይሆን የቁርአን አያውን ተከትሎ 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 ይሄድና ሲቆም ሱብሓን ሳያስበው ማለት ነው። ከዛ በኋላ ደግሞ አላህ ይህንን የሰጠን ታላቅ የሆነው አላህ ምስጋና ይገባው፣ سبحان ربي العظيم وبحمده። ቁርአን የፈጠረባቸው ስሜት ነው። سبحان ربي العظيم وبحمده። እዚህ ጋር የሚያደርሰው ቁርአን ሰላት ላይ እንዴት ነው የሚመጣው? የተደቡሩ ህይወት ውስጥ መግባት ካልተቻለ ተደቡር ስናደርግ ይሄ ነው።
ሌላኛው ጉዳይ ምንድን ነው? ወረቲል ቁርአነ ተርቲላ ነው። ወረቲል ቁርአነ ተርቲላ የተለያዩ ትርጉሞች አለው። አንዱን ነው ማነሳላችሁ። ቁርአን የሚያነሳቸው ጉዳዮች አሉ። ወረቲል ቁርአነ ተርቲላ፣ አንድ ጉዳይ ሲያነሳ ያነሳውን ጉዳይ እየተከታተልን እየተከታተልን መሄድ ማለት ነው። ይሄ ቁርአን ሙሉ ስዕሉን እንድንረዳና ወደ ህይወት እንድናመጣ ከሚጠቅመን መንገድ ውስጥ ነው። ኸይር ሲል ኸይር ምን ማለት ነው? በቁርአን እንዴት ተገለጸ? ምንን ያስረዳል? ምናምን እያልን በዛ ውስጥ ስንገባ ስንዋኝ ሌላ ዓለም ነው። አሁን ርዕሱን ብቻ ነው ያወራነው። በዚህ ጉዳይ ላይ መጽሐፍ ጽፈው መጽሐፎቻቸው ራሱ ሰዎቹ ደክሟቸው አቁመውት የቆመ ጉዳይ ነው ማለት ነው። በራሱ ባህር ስለሆነ ወረቲል ቁርአነ ተርቲላ። ይህንን ነገሮች ሲደረጉ ቁርአን የሚከፍታቸው ብርሃኖች አሉት። ሽፋ ነው ሲባል መድኃኒት ነው። ረሕመት ነው ሲባል ማናቃቸው ብዙ ኑር ነው፣ ብርሃን ነው። እነዚህን ነገሮች ሁሉ የማግኘት እድል እናገኛለን። ቅድም እያነሳን ነበረ። ሲጀምር ሱራ ማለት ምን ማለት ነው? አያ ማለት ምን ማለት ነው? ሱራ፣ እያንዳንዱ ሱራ የሰው ልጅን በሆነ የከፍታ ጫፍ ላይ ይወስዱታል። ሱራ ማለት ከፍ ያለ ቦታ ማለት ነው። ሱረቱል ፋቲሃን አንድ ሰው ቀርቶ ሲጨርስ የሆነ ዓለም ከፍታ ውስጥ ይገባል። ከዛ በኋላ ሱረቱል በቀራ ደግሞ ሌላ ከፍታ፣ ሌላ ዓለም ውስጥ ይዞት ይሄዳል። በዛ ከፍታ ውስጥ ደግሞ ምንድነው፣ ብርሃን ስለሆነ ከታች ያሉት ነገር ሁሉ በደንብ clearly ይታዩታል። ቁርአን ውስጥ በዚህ መልኩ የስሜት፣ የሐሳብ፣ የምናምን ለውጦች እየተስተናገዱ ሲሄዱ ቁርአን በእርግጥም ትልቅ ነው፣ ቁርአን ተአምር ነው ብለን ራሳችን እንላለን። ቁርአን እኮ በቁርአን ላይ ተአምር ነው ብለዋል፣ ወይም ደግሞ ሼኽ እንትና ተአምር ነው ብለዋል ከሚለው እንደ ቁርአን ምን የሚገርም ነገር ነው ብለን ወደምንልበት ደረጃ መሄድ ይፈልጋል ማለት ነው። ዋናው ጉዳይ እሱ ነው። ከእሱ ጋር ለማስተዋወቅ ነው። ስለ ኸይርም ስለ ሩሽድም ስናወራ ቁርአን ይሄ ሁሉ ማያልቅ ስንቅ አለው እንዴ ብለን መምጣት እንድንችል ነው። በረሱል ሰለላሁ ዐለይሂ ወሰለም በቁርአንና በሌሎች ሰዎች ንግግር መካከል ያለው ልዩነት በአላህና በሰው ልጅ መካከል ያለው ልዩነት አክል ነው አሉ። ይሄ እኮ በቃ የሆነ ቁርጥ የሚያደርግ ነው የሰው ንግግር የሚባል ነገር። በቃ ቁርአን ጋር ዘንግተን የቆየነው ጉዳይ እና በሌላ መጽሐፍ፣ ስንት መጽሐፍ ነው የምናነበው? እንደው ወደ ኪታብ ስንመጣ እንኳን እሱ ራሱ ቁርአን ጋር የተያያዘ ነው። ቁርአን እየጠቀሰ ቁርአን እያብራራ ነው የሚሄደው። ግን ስንት ነው መጽሐፍ የምናነበው? እንትናችንን ለመቀየር ምናምን በአንድ ጊዜ ተስፈንጥረ ምናምን የምትሆንበት ምናምን የሚል መጽሐፍ አይደለ? እንትን ብለህ እንትን የምታደርግበት፣ ሲነጋ እንትን የምትሆንበት ምናምን ሲል፣ ሲነጋ እንደዛ ምንሆን እየመሰለን ስንት መጽሐፍ አነበብ። ከዛ ይሄ ቁርአን የሚባለውን ነገር ደግሞ አሁን በቁርአንና ይሄ ሰውዬ በዚህ መጽሐፍና በቁርአን መካከል ያለው ልዩነት በአላህና በሰው መካከል ያለው ልዩነት ነው ሲባል እንደው መጽሐፉን ለማንሳት ራሱ እኮ እንትን ይላል። በቃ እንደዚህ ቁርጥ አድርጎልን ወደዚህ የምንሄድበትን ነገር፣ በእርግጥ የሰው ልጅ የተሰጠው እውቀት አለ። እሱን ከመጽሐፍ ነው የምናገኘው። ግን አላህ የነገረንን ነገር እዚህ ጋር አላህ የነገረን እያለ ስለ እሱ ጉዳይ ሌላ ሰው ጽፎ ማንበብ በጣም ትክክል ያልሆነ ነገር ነው። አላህ የነገረን ነገር ኖሮ ማለት ነው። ራሳችሁ እንደ ፍጥርጥራችሁ ብሎ የተወን ደግሞ አለ። እሱ ከሰው አንብበን እንወስዳለን። ከራሳችንም ከውይይትም ከጥናትም ከምንም እንወስዳለን። እሱ ለእኛ የተተወ ጉዳይ ነው። ልናጠናውም አላህ ያዘዘን ነው። ግን ቁርአን የገለጸው፣ ቁርአን የጠቆመው፣ ቁርአን ያብራራው፣ ቁርአን የዘረዘረው ጉዳይ ከዛ በኋላ የሰው ንግግር በዛ ርዕስ ላይ ለማየት መሄድ በጣም በቃ ሩቅ ነገር ነው። ስለዚህ ወደዚህኛው ዓለም እንዴት መተን ይሄንን ነገር እንዴት ማጣጣም እንችላለን? የምናጣጥመው ደግሞ የአንድ መጥፎና ጥሩ ለመለየት ምናምን ብቻ ሳይሆን ሰው ለመዝናናት ብሎ ብዙ ያወጣል አይደለም? ለመደሰት ብሎ ብዙ ያወጣል። ሀሳብ ውስጥ የሚገኙ ደስታዎችን ማጣጣም። አንዳንድ ሰው ምላስ ብቻ ነው ያለው።
እና የሆነ የሚቀመስ እዚህ ውስጥ ካልገባ ምንም ጣዕም ማያውቅ ማለት ነው። የሀሳብን ውበት፣ የዚህን ደግሞ ስሜት፣ የቁርአንን ጥልቀት ምናምን ደግሞ ማጣጣምና በዛ ደስታ ውስጥ መግባት ምናምን ነገር ደግሞ መለማመድ ይፈልጋል። እሱ ራሱ አንድ ሌላ የደስታ ዓለም ስለሆነ ማለት ነው። እና ብዙ ጊዜ ማናቀውም ቢሆን እስቲ እንሞክረው ተብሎ ይባላል አይደል? አንድ ጊዜ አምር ካሊድ እስቲ ለይል ምን ምን እንደሚል እስቲ ሞክሩት አለ። ምንድን ምን ምንድን ዝም ብሎ እንሞክር እንኳን ተብሎ አይሞከርም። እስቲ ለይል ምን ምን ይላል ብለን ከዛ በኋላ ጣዕሙን ካላገኘ ነው ሌላ ሰው አግኝቶት እኔ እንዴት ነው ያጣሁት? አንዳንድ ሰዎች አሁን ኳስ ብዙ ማይማርካቸው ሰዎች አሉ። ግን አጠገባቸው ያለው ሰው በጣም ስለሚተነትን ከዛ ላለመለየት ከነሱ በላይ ተንታኝ ይሆናሉ። ኳስ እንደዚህ እንደዚህ ምናምን ማብራሪያ ማለት ነው። እና እንደዚሁ ቢያንስ እንኳን የሆነ ጣዕሙ ባይገባን እንኳን እስኪገባን ድረስ የሆነ መቀላቀል የሚፈልጉ ነገሮች፣ እስቲ ቁርአን የሆነ የሚጣፍጥ ነገር አለው፣ የሆነ የሚገርም ነገር አለው ተብሏል፣ እስቲ እንሞክርም ተብሎ ይህንን ዓለም ደግሞ test ለማድረግ መሄድ ይፈልጋል። የዛሬው ውይይቱ እንደው ጊዜ ቢኖረንና በትንሽ ትንሹ ሆኖ በደንብ internalize ብናደርገው ሐቂቀተን በጣም ደስ ይለኛል። ቁርአን በፈጠነው ቁጥር አይደለም፣ በቆዘምንና በቆምን ቁጥር ነው ውስጣችን የሚገባው፣ የባህሪው ስለሚለይ ማለት ነው። ቅድምም አንድ group ላይ ያነሳሁት ነበር። ኢማም ሼክ አልእስላም ኢብን ተይሚያ ከሱብሒ በኋላ እስከ ዱሓ ድረስ፣ እስከ ኢሽራቅና ከዛ በኋላ ለ2 ሰዓት ለምናምን ሱረቱል ፋቲሃን ብቻ እየደጋገሙ ይቆዩ ነበር። እና ይሄ ለእኔ ስንቄ ነው። የቀን ውሎዬ ይሄን ስንቅ ካላገኘሁ አቅም አላገኝም። እንዴ ምን አግኝተውበት በውስጡ እንዴት ሊቆዩ ይችላሉ? ማለት ለአንድ ሰዓት፣ ለ2 ሰዓት ለብዙ ጊዜ ሱረቱል ፋቲሃ ብቻ እያነበቡ ማለት ነው። እዛ ውስጥ ያሉ ነገሮች፣ ያለፉት ነገሮች እኛ የምናጣጥምበትን ነገር መፈለግ ይኖርብናል ላለሁኝ። አላህ ፍቃድ ከሆነ እንግዲህ next week ስለ ተቅዋ እናያለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب